በቅርቡ በሀገራችን መሰረት ይጣልለታል በማለት እና በማቀድ የመልካም ወጣት የኢትዮጵያ ማዕከል ግንባታ ጥሪ ሳደርግ ከሀገር ውስጥም ሆነ ከሀገር ውጭ ማሲል ቤተሰብነት አብረውኝ የቆሙትን ወገኖቼን የበረከት አምላክ በበዛ በረከት በቀናቸው በሕይወታቸው እንዲቆምና እንዲባርካቸው የምመኘው በራሴና እዚህ ባላችሁ ወጣቶች፣ ወላጆችና የአገልግሎት ባልደረቦቼ ስም ከፍ ባለ ትህትና ነው። እያንዳንዱ ጠጠር፣ ሲሚንቶና ድንጋይ፣ ብረትና አርማታ ጌጠኛ ስም ያለው ህንፃ ለመስራት ብቻ ሳይሆን ጌጠኛና የሀገር ኩራት የሆነ፣ ለኢትዮጵያ አንድነት ልቡ የሰከነ፣ በክፉ ነገሮች ላይ ዳግም ላይመለስ የጨከነ፣ ለፍቅርና ለወንድማማችነት አእምሮ የጀገነ፣ ጥላቻን የሚጠላ፣ ግላዊነትን የሚጣላ፣ ለቸርነትና ለይቅርታ የማያመነታ፣ ለበጎ ፍቃድ አገልጋይነት የበረታ ወጣት።
ማም፣ ካሌብ እኮ ትናንት ከማቲ ጋር ተጣልቶ ትምህርት ቤት ወላጅ አምጣ ተባለ።
ለምን እንደዛ ይደረጋል እንዴ የኔ ልጅ?
ካሌብ ብዙ ጊዜ ከተማሪዎች ጋር ስለሚጣላ ትምህርት ቤት ሁል ጊዜ ወላጆቹን ያስጠሩበታል። እኔ ግን ሳድግ ሰዎች መርዳት እንጂ ሰዎችን ማስቀየም አልፈልግም።
በጣም ጎበዝ የኔ ልጅ፣ እንደምታደርገውም ደግሞ እተማመንብሃለሁ።
ማም፣ ነገ ላይ በመልካም ስብዕና ተምሬ ብዙ ዜጋ የሚሆንበትን የመልካም ወጣት ማዕከል ግንባታ ድጋፍ ዛሬ አድርገሻል?
ልክ ነሽ የኔ ልጅ። አሁኑኑ በ6300 ላይ G ብዬ በመላክ የ100 ብር ድጋፌን አድርጋለሁ። የልጆቼ የነገ ሀገር ተረካቢነት ድርሻ ያሳስበኛል። ስለዚህም በመልካም ስብዕና የሚማሩበትን ማዕከል ግንባታ በየቀኑ የ100 ብር ድጋፍ አደርጋለሁ።